ሰው ልጅ ይኖራል፣ ይሞታል። ዘውታሪ የለም። ዘውታሪ አላህ ብቻ ነው። ስለዚህ በጣም በዱዓችሁ እንዳትረሱኝ። ያስቀየምኳችሁ ካለ፣ የበደልኳችሁ ካለ፣ የእናንተን ሐቅ የወሰድኩባችሁም ካለ ለአላህ ብላችሁ አፍ በሉኝ ነው የምለው።
አላህ ሁለቱንም ይዘንላቸው። ወንድም ኑሩ ቱርኪ በአገልግሎቱም የማይቋረጥ ምንዳ አይንፈገው። ሞት ለሰው ልጅ ሁሉ የአዘል ዕጣ ነውና የወንድማችን ሞት ለሁላችንም የህይወት ደውል ይሁን።
ነው فمن زحزح عن النار وأدخل الجنة فقد فاز። ከእሳት ጠብቆ ጀነትን ያገኘ ሰው በእርግጥም እሱ ነው ስኬታማ ሰው እያለ ነው አላህ። ስኬታማ ማለት ያ ነው።
ሌላው ስህተትን እንዳትፈራ፣ ግን ከስህተትህ ተማር። ትላንት ስለተሳሳትከው ነገር ስታስብ አትኑር። ማሰብ ያለብህ ቢሆን ኖሮ እንዲህ ቢሆን ኖሮ አትበል። በቃ ወደፊት ሂድ። ዛሬ ኑር፣ ትላንትን እንዳትኖር። መኖር ያለብህ ዛሬ ነው። ትላንት በቃ አብቅቷል።
ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንደምናላችሁ፣ በያላችሁበት ሰላም፣ ፍቅር፣ ጤናን አብዝቼ ተመኘሁላችሁ። በሌላ ቪዲዮ ተመልሼ መጥቻለሁ። ሞትና እኛ በሚል ክፍል ሁለትን ይዤላችሁ መጥቻ ከተኘነበት ከእንቅልፋችን የሚያነቃቃ ፕሮግራም ነው። በዚህኛው ፕሮግራም ላይ እኛስ የሚለውን ጥያቄ እናነሳለን። እኛስ ምን ሰራን? እነዚህ ሰዎች ኡስታዞች በጣም ሰሩ፣ ከይር ስራዎች ላይ ያሉ ሰዎች የምንላቸው ሰዎች ምንም አልሰራንም። በሰራነው ስራ አላህ ፊት የምንቀርብበት ስራ አይደለም። አላህ በራህመቱ በእዝነቱ ካላዘነልን በስተቀር የሰራነው ስራ አላህ ፊት የሚያቆም የሚያቀርበም አይደለም ካሉ እንደኔ አይነት ያለ ነው። እኔ አላህ ፊት እንዴት ብዬ ነው የምቀርበው? እንዴት ነው ከአላህ መታረቅ የምችለው? ስለዚህ ሁላችንም ራሳችን የምንጠይቅበት ፕሮግራም ነው። ይህንን ቪዲዮ like like አድርጉ።
ልክ እቺ ሰዓት ላይ ሁሉም ራሱን እንደሞተ ቢያስብ ለእነሱስ የምታስተላልፈው መልእክት ምንድን ነው?
ያው ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን ነገር ነው። ጠዋት ያነጋህ እንደሆነ አመሻለሁ አትበል፣ ያመሸ እንደሆነ አነጋለሁ አትበል፣ ምን እንደሚመጣ አይታወቅም መካከል ላይ የሚለውን ነገር ዘውትር ለኸይር ስራ የሚያጓጓን፣ በአሁኑ ሰዓት በመኪና ስንሄድ ፈለገ እንቅስቃሴ ስንሄድ ደማችን በደንብ ቢሰራ ሞት መምጣቱ ግን አይቀርም።
የአላህ
ስለዚህ ሞት ደግሞ የሚመጣው ሳያማክር ነው የሚመጣውና እንዘጋጅ። ከሞት በኋላ ላለው ህይወት አንድ መልካም ስራ ሰርተን እንደው እንሂድ፣ መሄዳችን አይቀርምና የሚለውን ነገር ነው። በዚህም ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን ነገር አለ። የሰው ልጅ ከሞተ በኋላ የሚከተሉት ስራዎች አሉት። ሰደቀቱን ጃሪያ የሆኑ ነገሮችን ሰርቶ መሄድ እንዳለበት፣ መስጂድ፣ መድረሳ፣ ጉድጓድ ውሃ፣ ቁርአን ወቅፍ፣ እነዚህ ኸይራት ነገሮችን ከሞተ በኋላ የሚያስታውሰውን ነገር መስራት አለብን ብዬ ነው የምናገረው። እንደው አደራ ባለንበት ሰዓት ላይ እያንዳንዳችን ከእንቅልፋችን ስንተኛ አላሁ የተወፈል አንፉስ ሒነ መውቲሃ ወለቲ ለም ተሙት ፊ መናሚሃ ፈዩምሲኩ ለቲ ቀዳ ዐለይሃ አልመውት ወዩርሲሉ ልኡኽራ ኢላ አጀሊን ሙሰማ ስለሚል አላህ እንቅልፍ በምንተኛበት ሰዓት ላይ ፈቅዶላት አስፈቅዳ ነው የምትመጣው። ነገ ልሂድ፣ አዎ ሂጂ፣ የወሰነባት ደግሞ እዛው ነው የምትቀረው። ስለዚህ የተወሰነ ቀን ለመቀመጥ የተወሰነብን ስለሆንን ያቺን ወቅቷን በጥሩ ሁኔታ እንድናሳልፍ ነው ምክር የምሰጠው። አደራ ወንድሞቼ፣ ዛሬ እንደዚህ አይነት መልክ መጥቶ ምናልባት እንደው ድንጋጤ ሊመስለን ይችላል። ትልቁ ድንጋጤ ግን አለ። ሰው የሚያጥበን ቀን፣ ሰው የሚከፍንን ቀን፣ ሰው አፈር የሚያለብስን ቀን አለና በዚያን ቀን ሁላችንም በዱዓም ተባብረን እንተጋገዝ ነው የምለው።
ስህም በዙሪያህ ለነበሩ ወላጅ አጥ ለሆኑ የቲሞችም፣ አርመላ ለሆኑ ባሎቻቸው አጠገባቸው ለሌሉ እናቶች፣ ደካማ ለሆኑ አረጋውያን፣ በችግር ላይ ለሚማቅቁ ወንድም እህቶች ስትደርስ ነበር። ዛሬ ከቤት ስትወጣ እዚህ ስቱዲዮ ቀረጻለሁ ብለህ እኛ ጋር ለመጨዋወት ነበር የመጣኸው። ድንገት እዚህ ላይ ወንበር ላይ ስትቀመጥ ግን ህይወትህ አለፈ። እነዚህ ሁሉ የሚወዱ የሚናፍቁ መመለስህን የሚጠብቁ ያንተን እጅ ጠዋት ማታ ረመዳን ደረሰ፣ ዒድ ደረሰ። እንደ አብዱልፈታህ ምን ይዞልን ይመጣ ይሆን? ዛሬስ ጉሮሯችንን በምን ያረጥበው ይሆን? ዛሬስ የሰውነታችንን ቀዳዳ በምን ይሸፍንልን ይሆን እያሉ የሚጠብቁ ሰዎች አሉ። ለእነሱ መልእክት እስኪ ያስተላልፍልን።
ያው ኢንሻአላህ ሁላችሁም በዚህ ሰዓት ላይ ዱዓ እንድታደርጉልኝ ነው ለእናንተ ማስተላልፈው። ሰው ልጅ ይኖራል፣ ይሞታል፣ ዘውታሪ የለም። ዘውታሪ አላህ ብቻ ነው። ስለዚህ በጣም በዱዓችሁ እንዳትረሱኝ። ያስቀየምኳችሁ ካለ፣ የበደልኳችሁ ካለ፣ የእናንተን ሐቅ የወሰድኩባችሁም ካለ ለአላህ ብላችሁ አፍ በሉኝ ነው የምለው። በመቀጠል በዱዓ የእናንተ ዱዓ አርሽ ይነቀንቃል፣ ከአላህ ጋር ያስታርቃል፣ ኸይር ሁሉ ያመጣልና ያው በዱዓ እንዳትረሱኝ ነው የምናገረው።
ባረከላሁ ፊክ። አላህ እስከ ዛሬ ያሳለፍከው
ቀጥ ብለህ እነዚህ ነገሮች አትቾክል። ሌላው ስህተትን እንዳትፈራ፣ ግን ከስህተትህ ተማር። ትላንት ስለተሳሳትከው ነገር ስታስብ አትኑር። ማሰብ ያለብህ ትምህርቱን ነው፣ መርሳት ያለብህ ስህተቱን ሳይሆን ከሱ የወሰድከውን ትምህርት ነው። ዝም ብለህ ስለ ስህተት የምታስብ ከሆነ መስራት አትችልም፣ ትፈራለህ፣ እሳሰታለሁ እያልክ። መርሳት የሌለብህ ከትላንቱ ስህተትህ የተማርከውን ነገር ትምህርቱ። ሌላው አንድ ነገር ከሆነ በኋላ ለው እንዲህ ቢሆን ኖሮ፣ እንዲህ ቢሆን ኖሮ፣ እንዲህ ቢሆን ኖሮ አትበል። በቃ ወደፊት ሂድ። ዛሬ ኑር፣ ትላንትን እንዳትኖር። መኖር ያለብህ ዛሬ ነው። ትላንት በቃ አብቅቷል። ስለዚህ ከትላንት የምንፈልገው ምንድን ነው? ትምህርት ብቻ በቃ። በእንዲህ አይነት በቆራጥ ሁኔታ ከተነሳን በኋላ ለውጡን ሂደቱን ይዘን የመጣነውን ለውጥ እንዴት እንመሯለን ከተባለ የመጀመሪያ በዒልም ነው፣ በእውቀት ነው፣ በስሜት አይደለም። በኑር አልቁርአን፣ በቁርአን ነው። ቁርአን ኑር ነው፣ ብርሃን ነው። ማንኛውም ነገር መመራት ያለበት በቁርአን ነው።
አውስትራሊያዊው ባለሀብትና ቆይቶ በካንሰር ተጠቅቶ ሕይወቱ ያለፈው አሊ በናት ለወንድም ኑሩ ቱርኪ የሕይወት ግንዛቤ ምሰሶ እንደነበር በራሱ አንደበት መስክሯል። አሊ በናት የወራት ዕድሜ እንደቀረው በሕክምና ባለሙያዎች ከተነገረው በኋላ የቀረውን እያንዳንዱን ቁሳዊ ንብረት ለሰብአዊ አገልግሎት በመዋልና የማይቋረጥ ፕሮጀክት በመቅረጽ በርካቶች ተጠቃሚ እንዲሆኑ ማድረግ ችሏል። አላህ ሁለቱንም ይዘንላቸው። ወንድም ኑሩ ቱርኪ በሕይወት ዘመኑ ለሰው ልጅ መድረስ ያልቻሉበት ዕድሜ እንደ ተኖረ አይቆጠርም የሚል የማይላላ መርህ ነበረው። በዚህም ሰበብ ወላጅ አጥ ሕፃናትና የዱንያ ጸጋ የተጋረው ሁሉ የሰናይ ምግባር ተምሳሌት ሆኖ ይጠራል። ወንድም ኑሩ ቱርኪ በ1992 ዓመተ ልደት ትዳር ከመሰረተ በኋላ ሁለት ሴትና ሁለት ወንድ ልጆች እንደነበሩት ይነገራል። አላህ ሕይወቱን ለሰዎች ችግር ለመድረስ ሲተጋ የከረመውን ወንድማችንን ይዘንለት፣ ለአገልግሎቱም የማይቋረጥ ምንዳ አይንፈገው። ሞት ለሰው ልጅ ሁሉ የአዘል ዕጣ ነውና የወንድማችን ሞት ለሁላችንም የሕይወት ደውል ይሁን።
ምንድን ነው? فمن زحزح عن النار وأدخل الجنة فقد فاز። ከእሳት ጠብቆ ጀነትን ያገኘ ሰው በእርግጥም እሱ ነው ስኬታማ ሰው እያለ ነው አላህ። ስኬታማ ማለት ያ ነው።
ከዚህ ክስተት በኋላ ለአላህ ምን ትለዋለህ?
ያው እንግዲህ የአንድ ሰው ያው ስኬቱ የሚባለው የመጨረሻ የቁርአን አያ በመድረክ ላይ ወይም በቪዲዮ ላይ ያየ ነው። ያ ነው። ያ ስኬት ካለ ያው ሌላ ስኬት ስለሌለ የአንድ ሰው ከሞተ በኋላ ስኬቱ ሌላ ነገር የለውም። ከሁሉም ነገር ርቆ ለብቻው ነው የሚተኛውና ትልቁ የዘላለም ሀገር ስኬቱ እስከሆነ ድረስ አላህ ከእንደዛ ሰዎች ካደረገ ያው እንግዲህ ለአንተ ሞት አይደለምና ትክክለኛ እረፍት ነው የሚሆነውና ያን ቤት እንዲያሳምርልኝ ነው ዱዓ የማደርገው። ያው ሁሉም ሩጫ ኸይርም ሰርተ ይቅርና ያው ሸርም ሰርተ ሩጫ ወደዛ መገናኘት አይቀርም። አላህ እንግዲህ ያው በእነዚህ ስራዎች